وذكر فإن الذكرى تنفع المؤمنين.
الحمد لله على نعمة الإسلام وهي أعظم النعم بالتفضل، والحاكم بالعدل والموصوف بالكرم، المتعالي عن الانتقال والارتحال والزوال، الذي لا يوصف بجنس فلا يحوي علمه لوح ولا قلم. وأشهد أن لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. وأشهد أن سيدنا ونبينا محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، فيا أيها الأحباب والمستمعون الكرام، أولا السلام عليكم ورحمة الله تعالى وبركاته. أذكر نفسي وأذكركم بقول الله تعالى وبقول الرسول صلى الله عليه وسلم። ራሴን አስታውሽ እናንተን ለማስታወስ እፈልጋለሁ። የተከበራችሁ የአሱና ቴሌቪዥን ተከታታዮች በንቃት እንደምትከታተሉ ያው አንዳንድ መረጃዎች አሉን። አልሐምዱሊላህ እናንተም እኛም ደግሞ ፕሮግራሙ አዘጋጁ ለእናንተ የሚጠቅሙ ነገሮችን ያው ወደ እናንተ እያደረሰ ነው ያለው፣ ጥሩ ነገር ነው። ግን የዛሬ መውዱዒ ያው ስለ ሶደቃ ነው ማለት ነው። ሶደቃ ምጽዋት ላላህ ብሎ መስጠት ምን ያክል አጅር እንዳለው ነው። وقال الله سبحانه وتعالى في كتابه الكريم፣ አላህ سبحانه وتعالى በተከበረው በቁርአኑ ሲናገር ምን ይላል? من ذا الذي يقرض الله قرضا حسنا ይላል። ያው እንግዲህ ቀርዶን የኸይር ብድር የሚያበድሩ ኸይር ነገር የሚያስቀድሙ ነው። አላህ سبحانه وتعالى ብድር አይፈልግም። ምንም ነገር የሚፈልገው ነገር የለም። ኸይር ነገር ለአኼራቸው የሚያስቀድሙ ነው ሙራዱ። فيضاعفه له፣ አላህ ደመወዛቸውን ንብብር ያደርገዋል። وله أجر كريم፣ በጣም ትልቅ የሆነ ፈዲላ ትልቅ የሆነ አጅር አላህ سبحانه وتعالى ፊት ያገኛሉ ነው። وفي آية أخرى في سورة البقرة يا أيها الذين آمنوا أنفقوا من طيبات ما كسبتم። አላህ سبحانه وتعالى እናንተ ሰዎች ሆይ፣ እናንተ ያመናችሁ ሰዎች ሆይ፣ أنفقوا من طيبات ما كسبتم፣ ተከሰባችሁት ተሰራችሁት ተሐላሉ ገንዘባችሁ ተጥሩዋ ምጽዋት አድርጉ ስጡ ነው። አሁን ስለ ዘካ ያው ባለፈው ተናግሬያለሁ። እዛ ላይ ስለ ዘካ ያው ዘካ የእስልምና መሰረቱ ከአምስቱ በሶስተኛ ደረጃ የተቀመጠ ነው፣ ግዴታ ነው ማለት ነው። ዘካ ያወጣ ሰው የእስልምና መሰረቱን ያው አላህ سبحانه وتعالى ያዘዘውን እንዲያከበረ ነው። አልበለዛ ግን አላህ سبحانه وتعالى የተናገረውን እንደተወ ነው። አላህ سبحانه وتعالى ነገ يوم القيامة ይቀጣዋል ማለት ነው። ዘካ ብሎ ማለት ተሰብሎች ፍሬ፣ ተእንስሳቶችና ተብርና ተወርቅ ነው። አወጣጡ የራሱ የሆነ ሸርጥ አለው፣ ህግ አለው ማለት ነው። አስፈላጊ ተሆነ ያኛው ግዴታ ነው። ይሄ ደግሞ አሁን የማወራው ተጦውዕ ነው ማለት ነው። ላላህ ብሎ ዝም ብሎ የሚሰራ ነው ማለት ነው። ስለዚህ ተጥሩ ገንዘባችሁ ምጽዋት ስጡ፣ ለድሆች ስጡ። ወሚማ አኽረጅና ለኩም፣ ለእናንተ ታዋጣንላችሁ ፍራፍሬዎች ተመሳሰሉ ነገሮች ስጡ። ወላ ተየመሙል ኸቢሰ ሚንሁ ቱንፊቁን፣ መጥፎ ነገር የሆነውን ነገር ለእናንተ የማትፈልጉትን ለሌላ አትስጡ። መስጠት ብሎ ማለት የሚወዱትን ነው ብሎ አላህ سبحانه وتعالى ያው በቁርአን ይናገራል ማለት ነው። وقال الله سبحانه وتعالى في سورة آل عمران لن تنالوا البر حتى تنفقوا مما تحبون ይላል አላህ سبحانه وتعالى። ኸይር ሰሪዎች የሚሆኑ ወይም ምጽዋት የሚሰጡ ሰዎች ሲሆኑ ለራሳቸው የሚወዱትን ለሌላ ሰው የሚሰጡ ነው ማለት ነው። ለራሳቸው የሚጠሉትን ራሳቸው መጠቀም የሚያስጠላቸውን ያ ማለት ሶደቃ አይሆንም ማለት አይደለም። አጅር አለው ያም ነገሩ ግን ይሄኛው ይበልጣል። የምትወደውን ብትሰጥ አላህ ዘንድ የተሻለ አጅር አለው ለማለት ነው። ታዲያ ይሄ ምንድነው ሲሰጥም አሁን ወደ 10 ያህል ሸርጦች አሉ። ለሰውየው ትንሽ አላህ سبحانه وتعالى የሰጠው ሰው ለዛ ለሚስኪኑ ሰው ሲሰጠው አንደኛ ብዙ ሰጥቶ ትንሽ ነው ሊል ነው። ሁለተኛ ደግሞ የሰጠውን ነገር ላያነሳ ነው። ማለትም ቀኝ እጁ ሲሰጥ ግራ እጁ ያላየውን ብሎ ማለት ግራ እጅ አያይም። የሰጠውን ነገር መን እንዳይሆንበት ለይውልኝ እንዳይሆንበት የማያነሳ ነው። ሌላው ምንድነው እንግዲህ የሰጠውን ሰው ሂጃና ገለታ እንደማይፈልገው ስለ አላህ ብሎ መስጠት እንዳለበት በኒያ መስጠት እንዳለበት ወደ 10 ያህል ሸርጦች አሉ ማለት ነውና እነሱ ቢሟሉ የተሻለ ይሆናል ነው።
ያዕኒ ግን ሊላሂ ተዓላ ረሱል ዓለይሂ ሰላቱ ወሰላም እንደተናገሩት ኢነማ አልአዕማሉ ቢንያት ወኢነማ ሊኩል ምሪኢን ማ ነዋ ብለዋል። ስራ ሁሉ በኒያ ነው አሉ። ኒያ ተለለው ያው እንግዲህ አይሆንም ብለዋል። አሁን ሶላት ላይ ኒያ ተለለው የሶላት ርኩን ዋነኛው ኒያ ነው ማለት ነው። ይህን ሶላት ዙሁርም ትሆን አራት ረክዓ የሆነ ሶላት ተከትዬ ሰግዳለሁ ብሎ በቀልቡ ፈሰስ ታላረገ ሶላቱ አይሆንም። والتلفظ بها سنة መናገሩ ሱና ነው። በውስጥ ደግሞ ኒያ ማድረጉ አጅር አለው። ይሄ ታልሆነ አይሆንም ሶላቱ። በተለይ ሀጅ ላይ አሁን የሀጅ ሩክኖቹ መካከል አንደኛው ኒያ ነው። ኒያ ተለለ ረሱል ዓለይሂ ሰላቱ ወሰላም الحج عرفة ብለዋል። ሐጅ ብሎ ማለት አረፋ ላይ መገኘት ነው ብለዋል። ኒያ ተለለው ሰውየው ሐጅ አረገለሁ لبيك حجا ወይ لبيك عمرة لله تعالى ብሎ ቀልቡ ፈሰስ አድርጎ ዝም ብሎ እንደምን ቸገር የመናገር ሳይሆን አላህ ግዴታ ያደረገብኝን ነገር ለአላህ ብዬ እሰራለሁ ታላለ ሐጁ አይሆንም ይላሉ። ምክንያቱም ኒያ ተለለው ያ ያወጣው ገንዘብ ሁሉ ብላሽ ነው የሚሆንበት ነው። ስለዚህ አሁንም ቢሆን ሶደቃ በምንሰጥበትም ጊዜ ሊላሂ ተዓላ ብለን ለአላህ ብለን መስጠት እንዳለብን ለማሳሰብ ነው ማለት ነው። وعن أنس رضي الله عنه قال كان أبو طلحة رضي الله عنه أكثر الأنصار بالمدينة مالا من نخل وكان أحب أمواله بيرحاء وكانت مستقبلة المسجد وكان رسول الله صلى الله عليه وسلم يدخلها ويشرب من ماء فيها طيب. قال أنس فلما نزلت هذه الآية لن تنالوا البر حتى تنفقوا مما تحبون። ይኸው እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም አቡ ጦልሓ የሚባሉ መዲና በመስጂዷ አካባቢ በጣም የምታምር አሪፍ የሆነች የአትክልት ቦታ ነበረቻቸው። ረሱላችንም ዓለይሂ ሰላቱ ወሰላም እንዲያው ይወዷት ያዋት ነበርና እዛ አትክልቱ ውስጥ ገብተው ነቢዩም ዓለይሂ ሰላቱ ወሰላም ውሃ ትንሽ ሲጠጡ ያው አቡ ጦልሓ ምን አሏቸው? ለን ተናሉ ልቢረ ሐታ ቱንፊቁ ሚማ ቱሒቡነ፣ የምትወዱትን ነገር ምጽዋት እስታላረጋችሁ ድረስ ብሎ እንግዲህ ለነቢዩ ዓለይሂ ሰላቱ ወሰላም አነጋገሯቸውና قام أبو طلحة إلى رسول الله إن الله تعالى أنزل አሁን ያልኩት ነው። أنزل عليك لن تنالوا البر حتى تنفقوا مما تحبون፣ እንግዲህ የምትወዱትን ነገር ታልሰጣችሁ ያው እንግዲህ በረካ ወይም ደግሞ አጅሩ ዝቅ ይላል። ያው ቅድም እንደነገርኳችሁ ትንሽም ቢሆን መለገስ እንትን ማለት ያው ዝም ብሎ በጣም የማይወደድም ቢሆን መለገስ ይቻላል። ነገር ግን የዚህኛው አጅሩ የበለጠ ነው። አሁን ይችን ኮቴ ነው ወዳት እንደው ይችን አውጥቼ መስጠት ነው ያለብኝ ማለት ነው። እኔ የጠላኋት በጣም ሰልባይ ብዙ ጊዜ ቆይታለች፣ ያቺ ምን ታደርግልኛለች ብሎ መስጠቱ ሶደቃው አይሆንም ማለት ሳይሆን አጅሩ ይሄኛው ይበልጣል። ራሳችን የምንወደው ነፍስያችን አሸንፈን ላላህ ብሎ መስጠቱ በጣም የተወደደ ነው። ታዲያ እንግዲህ وإن أحب المال بيرحاء وإن الله صدقة ያው እንግዲህ لله تعالى أرجو برها وذخرها عند الله تعالى ይችን ነገር የአላህን ድልዋን ድል በሆነ አኼራ ማግኘት እፈልጋለሁ፣ ኸይር ነገር መስራት እፈልጋለሁና ልሰጥ እፈልጋለሁኝ አሏቸው። فضعها يا رسول الله በኽ አሉ። እሰየው እሰየው مال ربح ጥሩ ይሄ በጣም አትራፊ የሆነ ገንዘብ ነው አሏቸው። وقد سمعت ما قلت وإني أرى أن تجعلها في الأقربين። እንግዲህ መጀመሪያ ሰውየው አመለካከቱ አቡ ጦልሃ ለነቢዩ እንግዲህ እንትን ለማለት ነበረ። أن تجعلها في الأقربين ይኸው እንግዲህ በሚቀርቡ ሰዎች በዘመዶች ብሰጣቸው የተሻለ ነው ብለው ነገሩት ማለት ነው። የእሱን ያው ግን ወደ ነቢዩ ነበር አስጠግቶ የነበረው ማለት ነው። ስለዚህ فقال أبو طلحة አቡ ጦልሓ ብለዋሉ أفعل يا رسول الله እንግዲህ ያው ነቢዩ ዓለይሂ ሰላቱ ወሰላም እንዴት ተናገሩት እሰራለሁ አሉ። فقسمها أبو طلحة في أقاربه وبني عمه متفق عليه። ቡኻሪና ሙስሊም የተስማሙበት ሀዲስ ነው ማለት ነው። ስለዚህ ላጎታቸው ልጆች ለመሳሰሉ ለዘመዶቻቸው ያው እንግዲህ በጣም አጅር ስላለው ለነሱ አካፍሏቸው ማለት ነው። ስለዚህ ያው እንደዚህ ያለ አጅር አለው ለማለት ፈልጌ ነው። وعن أبي مسعود رضي الله عنه عن النبي صلى الله عليه وسلم አቢ መስዑድ የሚባሉት አላህ ይውደድላቸውና ተነቢያችን አገኘሁ ብለው የተናገሩት إذا أنفق الرجل على أهله ያሉ نفقة ሰውየው ለቤተሰቡ ያው እንግዲህ ቀለብ የሚቀልበው ሰው ባለው ልክ ማለት ነው። መጨናነቅ የለበትም። ባለው ልክ ቀለብ የቀለባቸው የሰጣቸው ጊዜ የቀለባቸው ጊዜ يحتسبها فهي له صدقة እሱ እንደ ሶደቃ ይቆጠርለታል። ቤተሰቦቹን ስለካደመ እኮ ነው። ያ ብሎ ማለት የተለየ ነገር አንጣና ይሄን አድርግ ማለት አይደለም። ባለው ልክ ፊቱን እንደው ጨፍገግ ሳያደርግ ዘና ብሎ ሊላሂ ተዓላ ብሎ የሚያበላቸው ሁልጊዜ እነሱን የሚያበላቸው አላህ ዘንድ ትልቅ አጅር እንዳለው በዛ አጋጣሚ ለመናገር ነው።
አንዳንዱ ሰው ተዛ ማዶ ሸህ አሊን፣ ተዛ ማዶ ሸህ ዑመርን፣ ተዛ ሸህ ዑስማንን ጠርቶ ሶደቃ አድርጌያለሁ ታላለ የሚሆን አይመስለውም። እንዲያውም ቤተሰቦቹን እያስራበ ጎረቤቱ መጀመሪያ የጎረቤት ሀቅ ነው የሚሆነው፣ ቤተሰቦቹ ናቸው የሚሆኑት። እነሱን እያስጎዳ ሌላ ሰው ይሶድቃል ማለት ነውና ይሄ አይሆንም። በመጀመሪያ ደረጃ ቤተሰቦቹን ሶደቃ ማድረግ፣ ቤተሰቦቹን ማስደሰት ቅድሚያ የነሱ ነው የሚሆነው። ራሱንም ቅድሚያ ማድረግ እኮ ሶደቃ ነው። ራሱን መከደም ራሱን መብላቱም እኮ ሊላሂ ተዓላ ብሎ ያው ሶደቃ ነው ማለት ነውና ይሄ እንግዲህ ሶደቃ እንደ ሶደቃ ይታሰብለታል ነው። وعن سلمان بن عامر رضي الله عنه قال: إذا أفطر أحدكم فليفطر على تمر فإنه بركة، فإن لم يجد تمرا فالماء فإنه طهور. وقال: الصدقة على المسكين صدقة، وعلى ذي الرحم ثنتان صدقة وصلة. رواه الترمذي. ይኸው ነብዩ ዓለይሂ ሰላቱ ወሰላም እንደተናገሩት ተነብዩ አገኘሁ ብለው እኒህ ታላቁ ሶሃባ እንዲያስተላለፉት ሰውየው ያፈጠረ ጊዜ ጾም ጾሞ ማለት ነው። فليفطر على تمر በተምር ማፍጠሩ በሶስት ተምሮች اللهم لك صمت ብሎ ማፍጠሩ ይወደዳል። فإنه بركة ተምሮቹ በረካ ስላለባቸው ማለት ነው። فإن لم يجد تمرا ተምር ያጣ እንደሆነ فالماء በውሃ ያፍጥር فإنه طهور ውሃ ራሱ ጦሃራ ነውና ማለት ነው። وقال ብለዋል الصدقة على المسكين ያሉ ሶደቃ ለሚስኪኑ صدقة እንዲያው ትልቅ አላህ ዘንድ ዋጋ አለው ሶደቃ ነው። وعلى ذي الرحم ለዝምድና ባለቤት ደግሞ ثنتان صدقة وصلة ነው። ለዝምድና ለዘመዱ ሶደቃ ያደረገ ለተቸገረ ዘመዱ ሶደቃ ያደረገ እንደው ሁለት አጅር ያገኛል። አንደኛው አጅር የሶደቃውን አጅር ያገኛል። ሁለተኛው አጅር ደግሞ የዝምድናውን አጅር ያገኛል። ዝምድናውም ቀጠለ ማለት ነው። ስለዚህ በተለይ ጎረቤት የሆነ ሰው ጎረቤቱ ዘመድ ታለው ሰውየው ለጎረቤቱ የሰጠ ሰው ሶስት አጅር ያገኛል። አንደኛ የሶደቃውን አጅር፣ ሁለተኛ የጉርብትናውን፣ ሶስተኛ ደግሞ የዝምድናውን አጅር ያገኛል ማለት ነው። ዘመድ ታልሆነ ደግሞ ዝም ብሎ ሙስሊም ተሆነ ጎረቤቱ ተሆነ ሶስት አጅር ያገኛል። አንደኛው የሶደቃውን፣ ሁለተኛ የጉርብትናውን አጅር ያገኛል። ሁለት አጅር ያገኛል ነው። ሌላው እንግዲህ ዝም ብሎ ሌላውም ተሆነ እንግዲህ አንድ አጅር ያገኛል፣ ሶደቃውን የሰጠበትን አጅር ያገኛል ማለት ነውና ሁሱሰን አሁን እኔ ዋናው ነገር ለማስታወስ የፈለኩት ለቤተሰቦቻችን በጣም ችግር ላለባቸው ብቻ ለራሳቸው ማብቃቃት ታለ የገንዘቡ እኮ ተከትሎን እኮ አይሄድም። ወደ ቀብር ስንሄድ ረሱል ዓለይሂ ሰላቱ ወሰላም እንደተናገሩት ሰውየው ሶስት ነገር ይከተለዋል አሉ። ገንዘቡ ይከተለዋል፣ ስራው ይከተለዋል፣ ጎረቤቱ ይከተለዋል አሉ። ሁለቱ ይመለሳል፣ አንዱ ተሱ ጋር ይቀራል ማለት ነው። ተሱ ጋር የሚቀረው ምንድነው? ስራው ብቻ ነው። ጎረቤቱም ተሆነ ቀብሩ አፋፍ አድርሶት ይመለሳል። መኪና ምንም እንዳለችው ቀብሩ አፋፍ አድርሳው ትመለሳለች። ስራው ግን ተሱ ጋር የሚቀረው ስራው ብቻ ይቀራል። ስራው ታዲያ ያው ዛሬ ጥሩ ነገር ሰርቶ ለአኼራው ታልተዘጋጀ ነገ እንግዲህ ያለይተኒ ምነው እንግዲህ እንዴት እሆናለሁ ብሎ ማለት ጠቀሜታ ስለሌለው አላህ ሱብሓነሁ ወተዓላ በሰጠን ገንዘብ ሶደቃ ማድረግ አለብን። ለተቸገረው ማብላት አለብን። የተራበውን ማብላት፣ የታረዘውን ማልበስ፣ ይሄ አጅር አለው። ሐታ እንኳ ረሱል ዓለይሂ ሰላቱ ወሰላም ያው ሐዲሱ ላይ እመጣበታለሁ። ያው እንግዲህ ብዙ አጅር አለው ለማለት ነው። وعن أبي هريرة رضي الله عنه أن النبي صلى الله عليه وسلم وقال: ما من يصبح العباد فيه إلا ملكان ينزلان فيقول أحدهما: اللهم أعط منفقا خلفا، ويقول الآخر: اللهم أعط ممسكا تلفا. متفق عليه። አቡ ሁረይራ ናቸው ታላቁ ሶሓባ፣ ወደ በጣም ታላቅ ሶሓባ ናቸው። ተነብዩ ዓለይሂ ሰላቱ ወሰላም ወደ 5374 ሐዲሶች በዋነኝነት ያስተላለፉ ታላቅ ሶሓባ ናቸው ማለት ነው። ታዲያ ነብዩ አቡ ሁረይራ ተነብዩ ዓለይሂ ሰላቱ ወሰላም የሰሙትን ሲያስተላልፉ ما من يوم ምንም ቀን የለም يصبح العباد ለባሪያው የሚነጋበት ቀን የለም فيه በሱ ውስጥ إلا ملكان ሁለት መለኮች የሚወርዱ ቢሆን እንጂ ሌላ ዝም ብሎ አይነጋም አሉ። ينزلان የሚወርዱ ቢሆኑ فيقول ብሎ ይላል አንደኛው፣ فيقول ብሎ ይላሉ أحدهما አንደኛው اللهم أعط منفقا خلفا ጌታዬ ይህን ሰውዬ እንግዲህ ገንዘቡን ለኸይር ነገር አውሎታልና ይህን ገንዘቡን እንግዲህ ያው ለኸይር ነገር ስለዋለው አላህ ጥሩ ነገር አላህ ተካለት አጅሩን ንብብር አድርግለት ብሎ መላእክቶቹ ዱዓ ያደርጉለታል። ይኸው የመላእክት ዱዓ ሱብሓነላህ። ويقول الآخر ሁለተኛውማ ደግሞ ይላል اللهم أعط ممسكا تلفا ጌታዬ ይህን ሰውዬ ገንዘቡን ሰብስቦ ዝም ብሎ ይዞ ያው እንግዲህ ኸይር ነገር አይሰራበት ምን አይልበት ሰብስቦ ይዟልና ገንዘቡን ሀላክ ነገር የሚያጠፋ ነገር አላህ አንጣበት ተብሎ ያው እንግዲህ ይረግመዋል ማለት ነው። እና ስለዚህ ይኸው እንደዚህ ያለ ነገር አለው ማለት ነው። እና ኸይር ነገር በሰራን ቁጥር አላህ ሱብሓነሁ ወተዓላ ጋር ያው እንገናኛለን። አላህ ሱብሓነሁ ወተዓላ ይወደናል።
ያው እንግዲህ አላህን ፍቃድ እንዲያደረስን የአላህን ሐቅ እንዲያደረስን ያው እንግዲህ ትልቅ አጅር አለው ማለት ነውና ይሄንን ነገር መዘንጋት የለብንም። ሶደቃ ብሎ ማለት ወደፊት እመጣበታል ኢንሻአላህ። وقال رسول الله صلى الله عليه وسلم ነብዩ عليه الصلاة والسلام በሐዲስ እንደተናገሩት لا تزول قدما عبد يوم القيامة حتى يسأل عن أربع አሉ። የውመል ቂያማ ነገ አንድም ሰው ወደ ጀነት የሚሄድ የለም አራት ነገር አላህ ተለገሰው ነገር ሳይጠየቅ አሉ። አንደኛው عن عمره فيما أفناه ነው። እድሜ ሰጥቼህ ነበር፣ እድሜህን በምን አሳለፍከው? ለምን አላህ سبحانه وتعالى وما خلقت الجن والإنس إلا ليعبدون ما أريد من رزق وما أريد أن يطعمون إن الله هو الرزاق ذو القوة المتين። አላህ سبحانه وتعالى የሰው ልጆችን ሲፈጥር ምንድነው? እሱ ልንገዛው ነው። ራዚቃችሁ እኔ ነኝ ያለ አላህ سبحانه وتعالى። እኔን ልትገዙ ነው፣ እኔ የከለከልኩትን ልትከለከሉ ነው፣ እኔ ያዘዝኩት ልትሰሩ ነው ተብሎ አላህ سبحانه وتعالى ለዒባዳ እስተኸለቀን ጊዜ ድረስ እድሜ ሰጥቼህ ነበር 70 ዓመት 80 ዓመት። የድሮዎቹ እንኳ ያው እንግዲህ እስተ 1000 እስተ 2000 የሚኖሩ ነበሩ ቀደም ሲል የነበሩት ማለት ነው። አሁን እኛ 70 60 80 ዓመት አካባቢ እንግዲህ ተኖርን አላህ እድሜ የጨምረልን ኸይር ልንሰራበት ተሆነ ማለት ነው። ኸይር ታልሰራን ደግሞ ያው እንግዲህ መቼም ዱዓ የሚደረጋለ ማድረግ ነው። ስለዚህ እድሜያችን እድሜ የሰጠው ሰው አላህ سبحانه وتعالى ነገ የውመል ቂያማ ይጠይቀዋል። وعن علمه فيما فعل به እውቀት ሰጥቼህ ነበር ነው። አላህ سبحانه وتعالى እውቀት የሚሰጠው አላህ ነው። በራሳችን ብልጥነት በራሳችን activity ምንም ነገር አናገኝም። ተውፊቁ ያላህ ነው። ስለዚህ ሁሉም አንዳንድ ሰው ቁርአን ይጀምራል። ቁርአን ከጀመረ በኋላ እንግዲህ እኔ ሙፍቲ ሆናለሁ፣ እኔ በጣም ዓሊም ሆናለሁ ብሎ እኔ ያደርጋል። እዛው እንደው አሊፍ ላይ ያስቀረዋል። አንዳንዱ ደግሞ ሶስት ጊዜ አድርጌ ነበር፣ አራት ጊዜ አድርጌ ነበር ብሎ ያወራል። አንዳንዱ ደግሞ ሙፍቲ ይሆናል፣ ለዓለሙ የሚጠቅም ይሆናል ማለት ነው። ትልቅ ፈትዋ ሰጪ ይሆናል ማለት ነውና ያው እንግዲህ አላህ سبحانه وتعالى ደግሞ ይሄንንም እንግዲህ ያው ራሱ ሰርቶበት የሚያሰራ ተሆነ ነው። ታልሰራበት ደግሞ ሙአኸዝ አለበት እሱም ዒልሙም ቢሆን ማለት ነው። በሌላ በኩል በዘመናዊ ትምህርትም ቢሆን ሰውየው መጀመሪያ ትምህርት ቤት ሲገባ እኔ ዶክተር እሆናለሁ፣ እኔ እንግዲህ ማስተርስ እይዛለሁ፣ በጣም ብዙ ነገር እንግዲህ ብሎ እኔ ያለው አላህ سبحانه وتعالى ተፈቀደ፣ አላህ ታገዘው ይወጣል፣ አላህ ታላገዘው አራተኛ ተምሬ ነበር፣ ሶስተኛ ተምሬ ነበር፣ አስረኛ ብሎ እዛው ላይ ይቀራል ማለት ነው። እንግዲህ ተውፊቁ ያላህ ነው። ወመዓ ዛሊከ ምንድን ለማለት ፈልጌ ነው፣ አላህ በሰጣቸው ዒልም በጎ ነገር ስሩበት፣ አስተላልፉበት ነው። እንግዲህ ሰውየው የኢንጂነር ሙያ ያለውን ሰውም አላህ سبحانه وتعالى የሰጠው ሰው መስጂዶች ሲሰሩ የመስጂድ ግንባታ ሲደረጉ لله تعالى ብሎ እዛ ላይ እውቀቱን ቢያፈሰው ያ መስጂዱ አለ ድረስ እሱም ወደፊት እመጣበታለሁ። ኸይር ስራው እንግዲህ ሀያው ነው፣ ቢሞት እንኳን ምንም እንትን አይልም ማለት ነውና ያ ነው እንግዲህ። ሌላው ዒልም ያለው ሰው ያው لله تعالى ብሎ ዲዕዋ ማድረግ ሰዎችን ማስተማር አለበት። ረሱላችን عليه الصلاة والسلام እንግዲህ ብዙ ብዙ መንገድ እየሄዱ አውስና ኸዝረጅ እንግዲህ ጃዝና ጁል መጃዝ የሚባል አካባቢ ነበር ገበያው፣ ትላልቅ ቦታ ነበር። እዛ እየሄዱ ዲዕዋ ያደረጉ ነበር ማለት ነው። ስለዚህ እኛ ሄደን ኑና ቅሩ ማለት ብቻ ሳይሆን እኛም ሄደን ኃላፊነታችንን ማስወረድ ያለብን ስለ አላህን ማወቅ አለባቸው። ስለ ኢማን፣ ስለ እስልምና፣ ስለ ሶላት ሸርጥ፣ ስለ ሶላት ፋቲሃን በደንብ አድርገው እንዲቀሩ፣ ለአኼራ የምንድነው የሰራሁት ተገንዘብ ጋር ተምን ጋር ተያይዞ ተሆነ ገንዘብ እንግዲህ ዛሬ ያው አስቸጋሪ ስለሚሆን ነው እንጂ መሳፈሪያው፣ ትራንስፖርቱ፣ ቤቱ፣ ኡስታዞቹ አንዳንድ ነገር ችግር ስላለባቸው የሚሰጠውም لله تعالى ብሎ ቢሰጥ መልካም ነው። የእነሱም ደግሞ لله تعالى ብሎ ለአላህ ብሎ እንትን ማለት ይኖርባቸዋል። እንደ ግዥም እንደ ለውጥም እንዳይሆን ማለት ነው። በዛ ደረጃ መቀጠል አለበትና አላህ سبحانه وتعالى በሰጠው እውቀት ምን ሰራህበት ተብሎ ይጠየቃል። وعن ماله من أين اكتسبه وفيما أنفقه። አላህ سبحانه وتعالى ገንዘብ የሰጠው ሰው ሰውየው ዝም ብሎ አይደለም የሚከብረው፣ የአላህ سبحانه وتعالى ተውፊቅ ነው። የፈለገውን እንዲህ ይላል፣ ያልፈለገውን ደግሞ እንዲህ አድርጎ ይዘዋል። ታዲያ ገንዘብ ሰጥቼ ነበር፣ መጀመሪያ እንዴት ሰበሰብከው? በምን አይነት አግባብ ሰበሰብከው? ከሰበሰብከውስ ገንዘብህ ምን ሰራህበት? ኸይር ነገር አስፋፋህበት ወይ? በኸይር ነገር አዋልከው ወይ? መሳኪኖቹን፣ ፉቀራዎቹን፣ አይታሞቹን፣ የቲሞቹን ረዳህበት፣ እገዛ ረክበት ወይ? ገንዘብህን በኸይር ነገር ለአኼራ መዝርዓ የሚሆን ነገር ሰራህበት ወይ ተብሎ ይጠየቃል ማለት ነው። ሰርቶ ተሆነ አዎ ሰርቻለሁ ይላል። አላህ سبحانه وتعالى እያወቀ ይጠይቃቸዋል ማለት ነው።
وعن جسمه فيم أبلاه። ሰውየው ደግሞ ደህና ሰውነት ሰጥቼ ነበር ይላል አላህ سبحانه وتعالى። ደህና ሰውነት ውዱ ስታረግ ትንሽ ውሃው የሚቆጠቁጥ ነገር የለ፣ እንደ ልብ ትንቀሳቀሳለህ፣ እንደ ልብ ትሄዳለህና በጣም ያማረ ሰውነት ሰጥቼ ነበርና በዛ በሰውነትህ ዒባዳ አረክበት ወይ ተብሎ ይጠየቃል ማለት ነው። ዒባዳ አረክበት ወይ፣ አላህን ተገዛህበት ወይ ተብሎ ይጠየቃል ማለት ነው። ይኸው አፊያ አላህ سبحانه وتعالى አፊያ ያደረገው ሰው፣ አፊያ የሌላቸው ወንድሞቻችንም አላህ ሶብር ታላቸው አላህ ዘንድ አጅር አላቸው፣ ትልቅ ደመወዝ አላቸው። አፊያ ያለው ሰው ደግሞ አላህ ማመስገን ይገባዋል። لا تعرف النعمة إلا بعد زوالها አሉ። እንግዲህ ሰውየው የሚጠቀምበትን ኒዕማ አያውቀውም። የሚጠቀምበት ኒዕማ ሲቀር ብቻ ነው። አፊያ ሆኖ የአፊያን ኒዕማ አያውቀውም። ሰውየው ቤት ኖሮት የቤትን ኒዕማ አያውቀውም። ስራ ኖሮት የስራውን ኒዕማ አያውቀውም። አልሐምዱሊላህ አንተንና አላህ የሰጠህን ብሎ አላህን እያመሰገነ በጎ ነገር አይሰራም። ሲቀር ነው የሚያውቀው ማለት ነው። ሲቀርብን ሳይሆን አሁን የሀገራችንን ሰላም ሁኔታ አላህ ሀገራችንን ሰላም አላህ ያርግልን። የሰላምን ችግር በአብዛኛው የሚያውቀው ሰላም ያጣበት አካባቢ ነው ማለት ነው። ይሄኛው ግን ሰላም አጥተዋል እንደዚህ ሲባል ስለ ሀገር ሰላም ዱዓ ስናደርግ ዝም ብሎ እንደ ቀልድ ነገር ይመስለዋል ማለት ነው። ስለዚህ ያው እንግዲህ እነዛ አካባቢ ስለሚያውቁት በደንብ አተኩረው ያው ስለ ሰላም ይጥራሉ ማለት ነው። ሀገራችንን ሰላም አላህ ያርግልን። ሁሉ ነገር ተሰላም ነው የሚገኘው ሁሉ እንጂ በሌላ ነገር አይገኝም። ሰላም ለአኼራም ጀነት ያስገኛል። በዱንያው ላይ ደግሞ ያው በጎ ነገር ለመስራት አኼራችን እንዳይበላሽበት እገዛ ስላለው ነው። እና እንግዲህ ይሄ ነው። ስለዚህ ባለን አላህ سبحانه وتعالى በሰጠን ነገር ሁሉ መስራት እንደሚገባን ነው። وعنه رضي الله عنه قال جاء رجل إلى رسول الله صلى الله عليه وسلم። እንግዲህ አንድ ሰው ያው ረሱል عليه الصلاة والسلام ወደ ነብዩ عليه الصلاة والسلام ጋር ሄደና ጠየቃቸው። يا رسول الله አላቸው صلى الله عليه وسلم من أحق الناس بصحبتي አላቸው። እኔ አሁን ጥሩ ነገር በጎ ነገር ልሰራለት የምችለው ተሰው ሁሉ ማንኛው ይበልጣል አለና ጠየቃቸው። قال ብለው ረሱል عليه الصلاة والسلام أمك ثم أمك ثم أمك ثم أبوك ثم أدناك وأدناك متفق عليه። ይኸው እንግዲህ ሱብሓነላህ ይኸው እናትህ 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 አሉ። እንደገና ደግሞ በሶስት በአራተኛው አባትህ አሉ። በአምስተኛው ثم أدناك وأدناك እንግዲህ ሌላውን ሰው እንግዲህ መጥቀም ይችላል ማለት ነው። እና የእናት ሐቅ በጣም ይበልጣል ማለት ነው። ይኸው እናቱን ለኸደመ አላህ سبحانه وتعالى በጣም አጅር አለው። ረዥም የሆነ ቂሷ ነበረው ጊዜያችሁ እንዳልሻማባችሁ እንጂ ይኸው እናታችንን መጠየቅ፣ እናታችንን ዚያራ ማድረግ፣ ስለ እሱም ስለ አባት ስለ ወላጆች ሐቅ ኢንሻአላህ ፕሮግራም አዘጋጅቼ ተቁርአኑ ተሐዲሱ አንድ ቀን ኢንሻአላህ አስታውሳለሁ ብዙ መጣበታለሁ ማለት ነው ቢኢዝኒላህ አላህ سبحانه وتعالى ያለ እንደው ኢንሻአላህ። ስለዚህ እንግዲህ ይሄ ነው ብለዋልና በተለይ እናቱን ኽድሚያ ማድረግም ትልቅ ሶደቃ ነው። وقال رسول الله صلى الله عليه وسلم ነቢዩ عليه الصلاة والسلام ምን አሉ? لا تحقرن من المعروف شيئا ولو أن تلقى أخاك بوجه طليق። ይኸው እንግዲህ ኸይር ነገር አትናቅ አሉ ረሱል عليه الصلاة والسلام። ወላ ወንድምህን ፊትህን ፈታ አድርገህ ሳቅ ብለህ በደህና በጥሩ አሕዋል ሰላም ማለት ራሱ እንኳ ትልቅ አጅር ያገኛል አሉ። እንደዚሁ ደግሞ الكلمة الطيبة صدقة፣ ቡኻሪ ባስተላለፈው ሐዲስ ላይ ጥሩ ንግግር መናገር ሶደቃ ነው። ይኸው አንተ መጥፎ ቢናገርህ እንኳ ያ መጥፎውን ነገር ትውት አርገህ ቁጭትህን ዋጥ አርገህ ላላህ ብለህ ይቅርታ ጠይቀህ ያው ኸይር ነገር በጎ ነገር ብትውልለት አላህ سبحانه وتعالى ያንተን አጅርህን ከፍ ያደርገዋል ለማለት ፈልጌ ነውና እንግዲህ ይሄ ነው። አላህ ይቅጠመን። እኛንም የምንናገረውን ለይውልን እንዳይሆን ለይውልን እንዳይሆን አላህ ይገዘን። አላህ سبحانه وتعالى لم تقولون ما لا تفعلون كبر مقتا عند الله አለ። በነቢዩ ጊዜ عليه الصلاة والسلام የበድር ጦር ሲካሄድ እንዲያው እንግዲህ እንሄድ ነበር ብለው ተቆጩ አንድ የተወሰኑ ሰዎች። የኡሁድ ጦርነት ተከተለ። የዛን ጊዜ ደግሞ ተነሱ ቢባሉ አልሄዱም ማለት ነው። ታዲያ አላህ سبحانه وتعالى لم تقولون ما لا تفعلون كبر مقتا عند الله የማትሰሩትን ትናገራላችሁን? ወንጀላችሁ ምንኛ ከፋ ብሎ አላህ سبحانه وتعالى በእነሱ ሰበብ ነው ይሄን ያወረደው ማለት ነውና የሚናገር ሰውም ቢሆን ቅድሚያ ራሱ ሶደቃ የሚሆን ኸይር ስራ የሚሆን ሌላው የሚሆን ምሳሌ መሆን አለበት። ለማ ብሎ? ለአላህ ብሎ። ሰውን አስተምራለሁ እኔ ምሳሌ ልሁን ብሎ አይደለም፣ ለአኼራው ነው። ሁሉም የሰራውን ኸይር ስራ አላህ ዘንድ እንግዲህ ነው የሚያገኘው ማለት ነው። وعن أناسا قالوا وعنه أن أناسا يا رسول الله صلى الله عليه وسلم ነቢዩ عليه الصلاة والسلام ذهب أهل الدثور بالأجور يصلون كما نصلي። የተወሰኑ ሰዎች ረሱል عليه الصلاة والسلام ጠየቋቸው። እኒህ ገንዘብ ያላቸው ሰዎች እኮ በትርፍ በትርፍ እንዲያው እኛ እነሱ እንግዲህ እነሱ ይበልጡናል፣ እኛ ገንዘብ የለን ሶደቃ እናደርጋሉና ረሱል عليه الصلاة والسلام ጠየቋቸው። እንግዲህ يصلون كما نصلي፣ እኛ እንደምንሰግደው እነሱ ይሰግዳሉ። ويصومون كما نصوم፣ እኛ እንደምንጾመው ይጾማሉ አሉ አላህ سبحانه وتعالى። ويتصدقون بفضول أموالهم፣ ደግሞ በትርፍ ገንዘባቸው እነሱ ሶደቃ ያደርጋሉ። قال أوليس ታዲያ አሉ قد جعل الله لكم ለእናንተ አላህ ያደረገላችሁ ما تصدقون به አታውቁም እወቁ አሉ ነቢዩ عليه الصلاة والسلام። إن بكل تسبيحة صدقة፣ ይኸው ሱብሓነላህ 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 ማለት ሶደቃ እንደሆነ አታውቁም? وكل تحميدة صدقة፣ አልሐምዱሊላህ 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 ማለት ሶደቃ እንደሆነ አታውቁም? وكل تهليلة صدقة፣ لا إله إلا الله لا إله إلا الله لا إله إلا الله ማለት ሶደቃ እንደሆነ አታውቁም አሏቸው። وأمر بالمعروف صدقة፣ በኸይር ነገር ሰዎችን ማስታወስ ሶደቃ እንዲሁ አታውቁም? ሶደቃ ነው፣ ይህም አጅር አለው አሏቸው። ونهي عن المنكر صدقة፣ ሰዎች መጥፎ ነገር እንዳይሰሩ ወደ ሐራም እንዳይዘፈቁ እነሱን ይሄ እኮ ክልክል ነው ያላወቀ ሰው መጀመሪያ ማወቅ ነው ያለበት። አውቆ ታወቀ በኋላ ነው ወደ ስራው የሚወጁበት እንጂ አላወቅኩም ብሎ ዝም ብሎ እያበላሸ ቢሰድ የአላህ ዘንድ ተቀባይነቱ በጣም ዝቅ ያለ ነው ማለት ነው። አሁን መጀመሪያ እውቀቱ ይቀድማል። ስለ እውቀትም ኢንሻአላህ እዚሁ አዘጋጅቻለሁ እመጣለሁና ዒልሙ እንግዲህ የበለጠ ነው የሚሆነው። ስለዚህ እንግዲህ ያው እንግዲህ ይህንን ነገር أمر بالمعروف نهي عن المنكر ሲናገርም ያው ትክክለኛ የሆነውን አላህ سبحانه وتعالى የተናገረውንና ነብዩ عليه الصلاة والسلام በሐዲስ የተናገሩትን ያው እሱን በትክክል ማስተላለፍ ነው። እሱ ራሱ ሶደቃ እንደሆነ አታውቁም ወይ? ይሄ ትልቅ ሶደቃ ነው አሏቸው ነብዩ عليه الصلاة والسلام። أيأتي أحدنا شهوته ويكون له فيها أجر أرأيتم لو وضعها في حرام أكان عليه وزر فكذلك إذا وضعها في الحلال فكان له أجر። ይኸው እንግዲህ ብልትህንም እንግዲህ ሐላል ቦታ ላይ ሐራም ቦታ ላይ ሳይሆን ይኸው ሚስትህን እንግዲህ በሐላል ቦታ ሚስት እንግዲህ ሐላልህ ናት። ያው እንግዲህ فأتوا حرثكم أنى شئتم ነው። ያው እንግዲህ አላህ سبحانه وتعالى እነሱ ለእኛ ልብሳችን ናቸው፣ እኛ ደግሞ ለእነሱ ልብሳቸው ነን። ስለዚህ ያው እንግዲህ ሚስቶቻችንን በትክክል አላህ ግዴታ የሚያደርገውን ግንኙነት የፈጸመ ሰው እሱም አጅር አለው ነው። ግንኙነት መፈጸም ሲባል እንግዲህ ያው እሱም ላይ እመጣበታለሁና ነው እንጂ ያው ዝም ብሎ እነሱንም ስሜታቸውን ማስጨረስ ግዴታ እንደሆነ ሸሪዓችን ያዛል። ስለዚህ እነሱ ሰዎች ሌላ ደግሞ አንዳንድ ነገሮችን ባዘጋጀ ቁጥር ያው እነሱንም እሱ ለሱ የሚጠቀምበትን ለእነሱ ማሳተፍ እንዳለበት የባልና የሚስት ሐቅ የሚል አዘጋጅቻለሁ፣ እዛ ላይ እናገርበታለሁና ይኸው እንግዲህ ሐራም ቦታ ላይ ብልቱን ሐራም ቦታ ላይ ቢጠቀም ሐራም እንዳለው ሁሉ ሐላል ቦታ ላይ ብልቱን ቢያስቀምጥ ይህም ራሱ አጅር አለው፣ ሶደቃ ነው ብለው ተናግረዋል ማለት ነው። እንግዲህ جعلني الله وإياكم من الذين يستمعون القول فيتبعون أحسنه وأشكركم شكرا جزيلا مباركا طيبا። አላህ እንግዲህ በሰማነው የምንሰራበት አላህ ያድርገን። ስራችንን እንግዲህ ለይውሊ ሳይሆን ሊላሂ ተዓላ አላህ ዘንድ ጀነት የሚያስገባ ስራ እንድንሰራ አላህ ያድርገን። ወንድማማቾች ሙስሊሙን ሁሉ አንድ አላህ ያድርገው፣ አንድ አላህ ያድርገን። ሁላችንም በላ ኢላሃ ኢለላህ መንገድ የምንመራ አላህ ያድርገን። ለምን ኢነመል ሙእሚኑነ ኢኽዋ ነው። ከሊመቱ ላኢላሃ ኢለላህ ያለ ወንድም ሁሉ ቀብር እንኳ ሰውየው ሲጠየቅ የእናቴ ልጅ ከላይ ሙእሚን ነው የሚለውና ያንን አንድ አላህ አድርገን፣ አንድ አላህ አድርገን፣ ሀገራችንን ሰላም አላህ አድርገን። برحمتك يا أرحم الراحمين። والحمد لله رب العالمين። والسلام عليكم ورحمة الله تعالى وبركاته።
وذكر فإن الذكرى.